ሰላም ጤና ይስጥልን ተመልካቾቻችን፣ ይህ አስራት ዋሽንግተን ዲሲ ነው። የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። በኢትዮጵያ የዘር ማጥፋት እየፈጸመ ያለው ኃይል በገንዘብ ብቻ የሚደገፍ ሳይሆን ከመንግስት ጋር የተቆራኘ በመሆኑ ነው ተባለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየተፈጸመባት ያለውን ግፍ በቤተ ክርስቲያኑ አሰራር መሰረት መንግስትን መጠየቅ እንዳለባት ተገለጸም። ከዜናዎቹ ጋር የትምወርቅ ዘለቀ ነኝ። አብራችሁን ቆዩም። በአዴፓ ምክትል ሊቀመንበር አቶ ዮሐንስ ቧያለውና በአልማ ዋና ስራ አስኪያጅ አቶ መላኩ ፈንታ የተመራው የልዑካን ቡድን በመጪው አርብ ከዲሲና አካባቢ ነዋሪዎች ጋር እንደሚወያይ ተገለጸም። የልዑካን ቡድኑ በተለያዩ የአሜሪካ ግዛቶች ተዘዋውረው ህዝባዊ ውይይት የሚያደርግ ሲሆን ከዚህ ጎን ለጎንም ጠባብ የቢዝነስ ውይይትና ሌሎች መድረኮች ይኖሩታል ሲል የአስተባባሪ ኮሚቴው የህዝብ ግንኙነት አቶ ፈጠነ ጋሻው ለአስራት ገልጸዋል። የልዑካን ቡድኑ የመጀመሪያውን ህዝባዊ ስብሰባ በመጪው አርብ ከዋሽንግተን ዲሲና አካባቢው ነዋሪዎች ጋር በሲልቨር ስፕሪንግ ሜሪላንድ ህዳር 29 ቀን ከ12 PM እስከ 7 PM በዳብልትሪ ባይ ሂልተን እንደሚካሄድ የተገለጸ ሲሆን ከዚህ በተጨማሪም በተለያዩ ግዛቶች እንደሚካሄድም አቶ ፈጠነ ጋሻው ገልጸዋል።
አሁን በያዝነው ፕላን መሰረት እንግዲህ የመጀመሪያው ዋሽንግተን ዲሲ ላይ የሚደረገው የህዝብ ውይይት በ December 29 Black Friday ነው የሚደረገው። ከዛ በኋላ ቀጥታ weekend ኡን ቅዳሜና እሑድን ወደ አትላንታ ይሄዳሉ። አትላንታ ነው የሚያደርጉት። November 30 እና December 1 አትላንታ ያደርጋሉ። ከዛ በኋላ December 3 ወደ ኦሃዮ fly ያደርጋሉ። በ4 እና በ5 ስብሰባ አላቸው ኦሃዮ። ከዛ ወደ ኮሎራዶ ነው የሚሄዱት December 6። ከ December 6 ኮሎራዶ ከደረሱ በኋላ እንደዚሁ በ December 7 እና 8 ኮሎራዶ ካለው የአማራ እና የአማራ ጉዳይ ያገባናል ከሚለው ማህበረሰብ ጋር ውይይት ይኖራቸዋል። ከዛ ቀጥሎ የሚመጣው December 10 ወደ ሚኒያፖሊስ ወይም ሚኒሶታ የሚሄዱበት ነው። በ December 11 እና በ December 12 እንደዚሁ ቅድም እንዳልኩትኝ የተለያዩ open discussion ኖች እና ውይይቶች ይካሄዳሉ። ከዛ ቀጥታ December 13 ወደ ካሊፎርኒያ ነው የሚበሩት። ካሊፎርኒያ በ14 December 14 እና 15 እንደዚሁ ስብሰባ ያደርጋሉ። ከዛ ቀጥሎ ያለው ሲያትል ዋሽንግተን ነው። ሲያትል ዋሽንግተን December 17 ይገባሉ። ከዛ ስብሰባው ሲያትል ዋሽንግተን December 18 ይካሄዳል። የአንድ ቀን ስብሰባ ነው። ከዛ ቀጥታ በ December 19 ወደ ካናዳ ነው የሚሄዱት። ካናዳ በ19 ከገቡ በኋላ በ December 20 እና 21 ሰፊ የሆነ ውይይት ከማህበረሰቡ ጋር ያደርጋሉ ነው እንግዲህ ያለን ይህን ነገር ነው። እዚህ ጋር መግለጽ የምፈልገው አብዛኞቹ ቦታዎች ላይ ሁለት የተለያዩ discussion ኖች ናቸው የሚካሄዱት። አንዱ public ነው፣ ለማንኛውም ሰው ክፍት የሆነ የ public ውይይት ነው። አንዱ ደግሞ ከተለያዩ ባለሀብቶች፣ ኢንቨስተሮች፣ የእውቀት ባለሙያዎች፣ እውቀት ካላቸው ሰዎች ጋር potential የሆነ ክልሉን ወደ አንድ ደረጃ ወደፊት ሊያስኬዱ ይችላሉ የሚባሉ influential የሆኑ ሰዎች የመሳሰሉት ጋር የሚያደርጉት በቁጥር እጅግ አነስተኛ የሆነ ጥሪ ተደርጎ ከእነሱ ጋር one to one የሚነጋገሩበት ዝግ ስብሰባ አለ። ከዛ ውጭ ያሉት በሙሉ public ናቸው። ማንኛውም ሰው ገብቶ የመሰለውን ጥያቄ የሚጠይቅበት እና እነሱም ያላቸውን ነገር የሚሰጡበት መድረክ ነው።
የዘር ማጥፋት ጭፍጨፋ እየፈጸመ ያለው ጽንፈኛው በጀዋር መሐመድ የሚመራው ቄሮ የተሰኘው ኃይል በገንዘብ የሚደገፍ ብቻም ሳይሆን ከመንግስት ጋርም የተቆራኘ በመሆኑ ነው ሲል ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ገለጸም።
በኦሮሚያ ውስጥ ከዚህ ከጀዋር ጥበቃ ጋር በተገናኘ የተነሳው ተቃውሞ፣ የተነሳው ጥቃት፣ ይቅርታ፣ ጥቃትና ውጤቱ በህዝብ ቅጽበታዊ የኦሮሞ ህዝብ ተነስቶ ወይም ቄሮ የኦሮሞ ወጣት ተነስቶ የወሰደው እርምጃ አይደለም። Organized activity፣ የተደራጀ እንቅስቃሴ። ሀገራችን አደጋ ላይ ነች። ምን ለማለት ፈልጌ ነው? ሀገራችን ያለችበት ሁኔታ በምንድን ነው የሚገለጸው ያልከኝ እንደሆነ ገንዘብ ያለው የተደራጀ ለምንም ሞራል የማይገዛ እንቅስቃሴ ሀገራችን ላይ አለ።
የህወሀትን አምባገነናዊ አገዛዝ ከሌላው ህዝብ ጋር ሆኖ የታገለው ቄሮ ግማሹ የህወሀትን ሽንፈት ተከትሎ ወደ ቤቱ ሄዷል ያለው እስክንድር፣ የተወሰኑት ግን የጥፋት መንገድን መርጠዋል ይላል።
ይሄ በጣም ቁልፍ ነጥብ ነው። ቄሮ በሚለው structure ውስጥ፣ ቄሮ በሚባለው እንቅስቃሴ ውስጥ ህወሓት ሲሸነፍ አብዛኛው ወደ ተመልሷል፣ ወደ ቤቱ ተመልሷል። የቀረው ጥቂት ነው፣ ጥቂት ብቻ ነው የቀረው።
ይህ ኃይል በጣም አደገኛ ነው ያለው ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ጉዳዩ በፖለቲካ ሳይሆን በሕግ ማስከበር የሚፈታ ነው ሲል ያብራራል።
ይሄ መዋቅር የፖለቲካ ችግር አይደለም፣ የፖለቲካ ችግር አይደለም። ከዚህ መዋቅር ጋር፣ ከእንደዚህ አይነት ጽንፈኛ የሆነ መዋቅር ጋር እዚህ ደረጃ እንደዚህ አይነት ድርጊት የሚፈጽም ደረጃ በዓለም አቀፍ ደረጃ ይታወቃል። የምትደራደረው ኃይል አይደለም። ይሄ ህግና ስርዓት እንዲከበርበት ህግና ስርዓት ነው የምታስፈጽመው ከዚህ ኃይል ጋር። አሁን አልቃይዳ የፖለቲካ ችግር አልነበረም። አልቃይዳም በህግ አይደለም ወይም በፖለቲካ ተደራድረው አይደለም ወደ ህግ ጥላ ስር የምታስገባው፣ ህግና ስርዓትን በማስፈጸም እዚህም ላይ ያለው ተመሳሳይ ነገር ነው። ሀገራችን አሁን ከምንም ነገር በላይ የሚያስፈልጋት ይህ የተደራጀ ጽንፈኛ ኃይል ከመበጥበጥ ውጭ፣ ከማፍረስ ውጭ፣ ከማጥፋት ውጭ ሌላ አጀንዳ ያለውን ጽንፈኛ ኃይል ለህግ ተገዢ ማድረግ ነው። እንደዚህ አይነት መንግስት ያስፈልጋታል ሀገራችን። ይሄ ነው ትልቁ ጉዳይ። እየገፈተረን ነው፣ ወደ genocide እየገፋን ነው ይህችን ሀገር። እና ሀገራችን ከዚህ አኳያ ነው በእኛ ህይወት ዘመን እንደዚህ አይነት አደጋ ገጥሟት አያውቅም የምንለው።
እነዚህ ኃይሎች ከዲያስፖራው የሚያገኙት የገንዘብ ድጋፍ እዚህ ግባ የሚባል አይደለም፣ ዓላማውም ማስመሰል ነው ያለው ሲሆን ዋናው የገቢ ምንጫቸው የመካከለኛው ምስራቅ ነው ብሏል ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋም።
ችግሩ ደግሞ እንዳልኩ ገንዘቡ የውስጥ ብቻ አይደለም። ትልቁ ችግር ደግሞ አሁን ገንዘብ እንትን አይደለም፣ ከውጭ ስንል ከዳያስፖራ አይደለም። ይሄ ለይስሙላ የሚደረጉ ስብሰባዎች አሉ። ለይስሙላ የሚሰበሰቡ ገንዘቦች አሉ። ዳያስፖራው እንዲሰበሰብ የተደረገ እሷ በአንድ ማንኪያ ከበርሜል ውስጥ በአንድ ማንኪያ የምትጨለፍ ነች፣ ትርጉም የሌላት ነች። ለማስመሰል ነው። ገንዘቡ ከዚሁ ከኢትዮጵያ መካከል የወጣ ለማስመሰል ነው። አደጋው ይሄ ከመካከለኛው ምስራቅ ካለ ይሄ በግምት ነው፣ ግን በእንትን ጥሩ ግምት ነው፣ በምርመራ ሊረጋገጥ የሚችል ነው። በመካከለኛው ምስራቅ ሀገራችንን ሲያምሱ ከኖሩ ኃይሎች ጋር የተቀናጀ መሆኑ ነው። እና ይሄ አደጋ ነው የሀገራችን ያለችበት ትልቁ አደጋ። መፍታትም ያለብን ወደ ነፃ ምርጫ ለመሄድ ነፃ ምርጫ አድርገን ህዝባዊ መንግስት ለመመስረት ይሄንን የህግና ስርዓት የማስከበር ተግባር ጉዳይ ነው ብዬ ነው ቀዳሚው ጉዳይ ይሄ ነው ብዬ አስባለሁ።
በጀዋር የሚመራውና ራሱን ቄሮ ብሎ የሰየመው አካል በሽብር ስናስፈርጅ ከዚህ ቡድን ጋር ግንኙነት ያለውና የሚተባበር ማንኛውንም አካል ተጠያቂ ማድረግ ይቻላል ብሏል። ሆኖም ከዚህ ቡድን ጎን ለጎን መንግስትንም ለማስፈረጅ እንሰራለን ሲል ለአስራት ገልጿል።
በጀዋር የሚመራውና ራሱን ቄሮ ብሎ የሚጠራውን እንቅስቃሴ በሽብርተኝነት ስናስፈርጀው automatically እዛ inbuilt የሆነ system አለው። ከዛ ኃይል ጋር የሚተባበረው ማንኛቸውንም አካል የሚቀጣ ውስጥ inbuilt የሆነ system አለው። በውስጡ የተሰራ system አለው። ይሄ ባንክ ሊሆን ይችላል። ለምሳሌ ገንዘብ እንዳታዘዋውር የሚያሽመደምድ ለ5 ሳንቲም እንኳ እርዳታ የሚሰጥ፣ ገንዘብ የሚያዘዋውር፣ በቀጥታም በተዘዋዋሪም ከእሱ ጋር የሚገናኝ የሚዲያ ተቋማት ወዘተ እያለ ጠቅላላ process ነው። ትልቅ system ነው። ለአልቃይዳን dismantle ለማድረግ፣ አልቃይዳን ለመበታተን መጀመሪያ ላይ የወጣ፣ ከዛም አይኤስን እና አልሸባብን እና የተለያዩ የሽብር ተቋማትን ለማፍረስ የወጣ ነው። ይሄ ጽንፈኛ ኃይል፣ ይሄ በሞራል ዝቅጠት ውስጥ ያለ የጽንፈኛ ኃይል ከፈጸመው ድርጊት በላይ በላይ ነው። ከዛም በላይ ለካ የተቃጠለው መንግስት ከዚህ ኃይል ጋር እያካሄደ ያለው እንግዲህ ምን ልበል፣ መሞዳሞድ፣ መተባበር፣ የተለያየ ቃል ልንጠቀምበት እንችላለን። Anyway ግንኙነት፣ ቁርኝት ነው። እሱ አቃጥሎታል፣ እሱ አቃጥሎታል። ስለዚህ እኛ ባቀረብንለት proposal፣ እኛ ባቀረብንለት ሀሳብ፣ ማለትም እኛ ያቀረብንለት ሀሳብ በጀዋር የሚመራውና ራሱን ቄሮ ብሎ የሚጠራው እንቅስቃሴ በሽብርተኝነት ይፈረጅልን የሚል ነው። እሱን አልቀበልም ብሎ ከእሱ ጋር የሚተባበሩ የመንግስት አካላትም ይካተቱበት ብሎ አስገድዶናል።
ጀዋር የተናገራቸው ንግግሮች ተከትሎ በኦሮሚያ ክልል ወጣቶች በዜጎች ላይ ጥቃት እየፈጸሙ በመሆኑ ጀዋር በየቦታ ተንቀሳቅሶ ንግግሩን እንዲያርም ጠቅላይ ሚኒስትር ዶክተር አብይ አህመድ ሊያስገድዱት ይገባል ሲሉ አቶ ያሬድ ጥበቡ ተናገሩ። አቶ ያሬድ ጀዋር ይህን ካላደረገ ጠቅላይ ሚኒስትር አብይ ጀዋርን መጠየቅ አለባቸው ብለዋል።
ለምንድን ነው መናገር ያለበት? በተለይ Islamic ኦሮሚያ በሆኑት ዞኖችና ወረዳዎች በባሌ፣ በአርሲ፣ በሐረር ተሰሚነት ያለው ሰው ስለሆነ እሱ self rule ና resource control የሚላቸውን ሀሳቦች ወጣቶቹ ቄሮዎቹ የተረዱበት መንገድ መጤ ነው ብለው የሳሉትን ሰው ከአካባቢው መንቀልና ማጥፋትና ንብረቱን መውረስ አይነት አስተሳሰብ ውስጥ ስለገቡ ይሄን ማለቴ አይደለም ብሎ ከወጣቱ ጋር እየዞረ ንግግር እንዲያደርግ ጠቅላይ ሚኒስትሩ ማስገደድ አለባቸው። ይሄን ለማድረግ ፈቃደኛ ካልሆነ እና በኦሮሚያ ክልል ውስጥ የሚኖሩ ኢትዮጵያውያን በስጋትና በፍርሃት መኖር አለባቸው፣ ንብረታቸው መወረስ አለበት ብሎ የሚያምን ከሆነ መጠየቅ ይኖርበታል። በዚህ መፈቀድ የለበትም ብዬ ነው የሀሳብ ነጻነት መኖር ቢኖርበትም የአገሪቱን አንድነት አናግቶ ወደ እርስ በርስ ግጭት የሚወስዱ ሀሳቦች ግን በአጥፊነታቸው መፈቀድ አለባቸው ብዬ አላምንም እና በዚህ መልክ መታየት አለበት ነው የምለው በበኩሌ።
አቶ ያሬድ በኦሮሚያ ክልል የሚኖሩ ኢትዮጵያውያን የሀገር ባለቤትነታቸው ተከብሮና ንብረት አፍርቶ የመኖር መብታቸው ሊጠበቅ ሲገባ ይህ እየሆነ አይደለም ነው ያሉት።
የ resource ባለቤትነትም ብሎ የሚያነሳው ኦሮሞው በእግዚአብሔር በሰጠው መሬቱ ላይ የሀብቱ ባለቤት መሆን አለበት የሚለው ነገር፣ ኦሮሞ የሀብቱ ባለቤት ይሁን፣ ግን ያንን ኦሮሞ መሬት ሌሎች ኢትዮጵያውያን ባለቤትም ጭምር ናቸው። ይሄን መቀበል አለበት። በተለይ ኦሮሚያ ውስጥ ያሉ ከ200 በላይ ከተሞች ሌሎች ኢትዮጵያውያን ሰፍረውባቸው ቢገኟቸው፣ ያሳደጓቸው፣ ለ150 ዓመታት በላይ ከዛም ለረዘመ ጊዜ ያደራጇቸው፣ ሀብት ያፈሩባቸው፣ ልጆች ያፈሩባቸው፣ ከኦሮሞዎች ጋር የተጋቡባቸው ከተሞች ናቸው። የእነዚህ ሰዎች ሀብት ንብረትና ሕይወትም መጠበቅ ይኖርበታል። ጃዋር እነዚህን ነገሮች ወጥቶ መናገር አለበት።
የኦሮሚያ ክልል ራስን ማስተዳደርና የራስን መብት መጠበቅ በሚል የሚሄድበት መንገድ ከብሔሮች እኩልነትና ራስን ከማስተዳደር ጋር የሚገናኝ ከመሆኑ አፈንግጦ የገዥነት፣ የጨቋኝነትና የእብሪተኝነት እሳቤ ላይ ስለደረሰ ይህ አካሄድ ሊሸነፍና ሊታረም ይገባል ብለዋል።
ራስን ማስተዳደር ሁላችን የምንቀበለው ነገር ነው። ግን ራስን ማስተዳደር እስካሁን የኦሮሚያ ክልል በሄደበት መንገድ በክልሉ ውስጥ ያሉትን 7-10 ሚሊዮን ሌሎች ኢትዮጵያውያን መብት ነፍጎና የመመረጥ እድላቸውን አቀጭጮ በቋንቋቸው የመማር መብታቸውን እየተጋፋ ምናምን ከሆነ ይሄ ራስ ገዝ አስተሳሰብ አይደለም። ከእኩልነት፣ ከብሔሮች እኩልነትና ነጻነት ጋር የተያያዘ አይደለም። ይሄ ከጨቋኝነት፣ ከገዥነት፣ ከእብሪት የሚመነጭ ነው። እንዲህ አይነት ሀሳብ መሸነፍ አለበት። ዶክተር አብይንም ቢሆን የምጠይቀው ነገር የብሔር እኩልነት አንድ ነገር ነው። የብሔር እኩልነትን ግን ሽፋን አድርጎ የሌሎች ህዳጣን ብሔረሰቦችን ሆኖ ህዝቦችን ሆኑ ስብስቦችን ሆኑ ግለሰቦችን ግን በሀገራቸው ላይ ፈርተውና ተሽቆጥቁጠው ሌላ ሌላ ማህበረሰብ ውስጥ እንደሚኖሩ አይነት ለአንዲትም ሰከንድ ቢሆን የአይነት ስሜት እንዲኖራቸው የሚያደርግ ሁኔታ ግን መፍቀድ የለባቸውም። ይሄ መከልከል አለበት።
በአዲስ አበባ ባላደራ ምክር ቤት ሰብሳቢ ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ላይ የኢትዮጵያ መንግስት ለሚወስደው እርምጃ ኢሳት ኃላፊነቱን እንዲወስድ የምክር ቤቱ የውጭ ድጋፍ ሰጪ ኮሚቴ ጠየቀም። ድጋፍ ሰጪ ኮሚቴው ለኢሳት የቦርድ አመራር በላከው መግለጫ ተቋሙ ጋዜጠኛ እስክንድር ነጋ ቄሮን በጅምላ ሳይፈርጅ ፈርጇል በሚል ዕለታዊ ዘገባ ላይ መሰራቱ ስህተት በመሆኑ ኢሳት ጉዳዩን ሊያርምና ይቅርታ ሊጠይቅ ይገባል ብሏል። ተጨማሪ አለን። የአዲስ አበባ ባላደራ ምክር ቤት በዋሽንግተን ዲሲ የውይይት መድረክ አካሂዶ ነበር። በመድረኩም በኢትዮጵያ የዘር ማጥፋት ጭፍጨፋ እየተፈጸመ በመሆኑ ይህ ለዓለም አቀፍ ማህበረሰብ ማቅረብ በሚቻልበት ዙሪያ ምክክር ተደርጓል። በምክክር መድረኩ የባላደራ ምክር ቤት ሰብሳቢ ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋም ህወሓትን ለመጣል ከታገሉት ቄሮዎቹ አብዛኛዎቹ ወደ ቤታቸው ሄደዋል። አሁን የድርጊቱ ፈጻሚዎች በጀዋር መሐመድ የሚመሩት ቄሮዎች ናቸው ሲል ገልጾ ነበር።
መሪ አለ።
እዚህ ማዕከል አለው፣ hierarchy አለው፣ ትእዛዝ ሰጪና ትእዛዝ የሚቀበል አለው። በየመስሪያ ቤቱ፣ በየቀበሌው፣ በየከተማው፣ በየገጠሩ ሴሎች አሉት። መቼ ተቋቋመ? አሁን አይደለም የተቋቋመው። ህወሓትን ለመታገል የተመሰረተ structure ነው፣ ኃይል። ህወሓትን ደግሞ ታግሏል። ህወሓትን ታግሏል። ህወሓትን ለመታገል ታግሎ ከጨረሰ በኋላ ግን የዚህ ኃይል አብዛኛው አባላት፣ እዚህ ላይ ነው ቁልፉ ነጥብ፣ አብዛኛው አባላት ወደ ቤታቸው ተመልሰዋል። አብዛኛው ጥያቄያቸው ተመልሷል። በማን? በህወሓት ውድቀት ጥያቄያቸው ተመልሶ ወደ ቤታቸው ተመልሰዋል። አሁን የቀረው minority ነው። Minority ነው የቀረው፣ አናሳ ኃይል የቀረው። ለዚህ ነው ራሱ ቄሮ ብሎ ለመጥራት ሙሉ mandate የለውም የሚባለው። ሙሉ mandate የለውም።
የባላደራ ምክር ቤቱ ሰብሳቢ እስክንድር ነጋ ይህን ቢልም የኢሳት ሚዲያ ግን በዕለታዊ ፕሮግራሙ በዚህ መልኩ አቅርቦታል።
አሁን ባላደራው ምክር ቤት ትላንት እንዳደረገው ቄሮን አሸባሪ ብሎ መፈረጅ በምንም በምንም መመዘኛ ኢትዮጵያ ውስጥ ያለውን ውጥረት የሚያባብስ፣ በኢትዮጵያን መካከል ያለውን ወንድማማችነት ጥያቄ ውስጥ የሚያስገባ ነገር ነው። ከድርጊቱ ጋር በተያያዘ ቄሮ ኢትዮጵያ ውስጥ በተደረጉት የለውጥ እንቅስቃሴዎች ውስጥ የአማራም ደቡብም በየትኛውም አካባቢ ወጣቶች እንደሚያደርጉት የለውጥ እንቅስቃሴ ሲያደርጉ ሕይወታቸውን የከፈሉ፣ ለለውጡ ማስተዋጽኦ ያደረጉ ናቸው። በኋላ ከለውጡ በኋላ ግን የመጡ ደግሞ ስርዓት አልበኞች እነዚህን ጋጠ ወጦች ከነዛ ጋር አንድ ላይ አድርጎ ማየቱ ተገቢ አልነበረም። መፈረጅም ካስፈለገ ጀዋር የሚያደርገው ነገር አደገኛ ነው፣ ሀገሪቱን ወደ ቀውስ እየወሰደ ነው፣ ሰዎች በማንነታቸው በእምነታቸው አደጋ እየደረሰባቸው ነው ብሎ ጀዋር ላይ በግልጽ ዘመቻ ማድረግ ይቻል ነበር። ግን ወደ በጅምላ ቄሮ የሚል ነገር መምጣቱ ውጤቱን በሚቀጥለው ቀን ዛሬ እያየነው ነው፣ የህዝብ ውስጥ community ውስጥ ምን አይነት ስሜት እንደፈጠረ። ስለዚህ ኃላፊነት የተሞላበት ነገር ማድረግ እጅግ በጣም አስፈላጊ ነገር ነው።
እስክንድርም ምናልባት አገር ቤት ያለውን ከባልደራሱ ጋር በተያያዘ የሚደርስባቸውን የመብት ጥሰት ለማሳየት የሞከረበትና የኦሮሞ በተለይ ከቄሮ ጋር ተያይዞ ያነሳው ነገር አለ። ትንሽ እዛ ላይ የማልስማማበት ነገር አለ። እሱ ያገኘውን ማስረጃ ተመስርቶ መቃወም ወደሚመለከተው አካል ሁሉ የመሄድ መብት አለው። ግን ደግሞ ባለፉት 3-4 ዓመታት ፋኖ ብለን፣ ቄሮ ብለን፣ ዘርማ ብለን ሌሎቹንም መጥራት እንችላለን። የህወሓትን በመገዳደር ብዙ መስዋዕትነት የከፈሉ ታሪክ የሚዘክራቸው መልካም እሴቶችም የትግል ውጤቶችም ነበሩን እና ሁሉንም በአንድ ከረጢት ውስጥ ከቶ generalized ማድረግ ተገቢ አይደለም። ብንለይ ከወንጀል ድርጊቱ ጋር ተሳታፊ የሆኑ ተጠያቂ የሆኑ ሰዎችን ብቻ ለይቶ መናገር ተገቢ ነው። በጅምላ መፈረጁ ምናልባት ወደ አላስፈላጊ ጭቅጭቅ ውስጥ፣ ድብድብ ውስጥ ይከተናል። በዚህ ሰዓት ደግሞ ለኢትዮጵያ ይህ አይገባም። እስክንድር ግን የሚሄድበትን የራሱ መንገድ አከብርለታለሁ። ግን በሌላ መንገድ ያለው አታይ ምናልባት ጥንቃቄ ማረሚያም ቢደረግ ተገቢ ነው ብዬ አምናለሁ።
ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ቄሮን በጅምላ ያለመፈረጁን እያወቀ ኢሳት የእስክንድርን ሕይወት አደጋ ላይ በሚጥልና በተሳሳተ መልኩ በመዘገቡም የእርምት እርምጃ እንዲወስድ የባላደራ ምክር ቤቱ የውጭ ድጋፍ ሰጪ ኮሚቴ ለኢሳት ቦርድ በመግለጫ ጠይቋል። የምክር ቤቱ አባል አቶ ዳዊትና አቶ ሽመልስ ለገሰም።
እስክንድር ከእስር ሲፈታ ቄሮን አመስግኖ ነው የተፈታው። ቄሮ ለነጻነት ትግል አበርክቷል፣ አመሰግናለሁ፣ ወጣቶች ብዙ መስዋዕትነት ከፍሏል ብሎ ቄሮን አመስግኖ ከእስር ቤት ሲፈታ በግልጽ ተናግሯል። ከጊዜያት በኋላ አሁን የተፈጠረውን ነገር ግን ሲያስረዳ ምንድን ነው ያለው? ራሳቸውን ቄሮ ብለው የሚጠሩ በጀዋር መሐመድ የሚመሩ ብሎ መድረክ ላይ ተናግሯል። ከዚህ በፊትም ድጋሜ ይህንን ነገር ተናግሮታል በተለያየ መድረክ ላይ እና ሁሉንም ቄሮዎች አላለም። በጀዋር የሚመሩ ራሳቸውን ቄሮ ብለው የሚጠሩ ነው ያለው እና ያ ሁሉንም አያጠቃልልም። I don't know ኢሳት ከምን አንጻር አይቶት ይህንን ሁሉንም ቄሮ በአንድ መፈረጅ ብሎ እንዳነሳው አልገባኝም።
እለቱ የተደረገውን ስብሰባ የእስክንድርና የጀዋር ጉዳይ አድርጎ ኢሳት እዛ ላይ ሲዘረዝር ነበር። ይህ አግባብ አይደለም። በእለቱ ያደረጉት በጣም አላስፈላጊ ነገር በመሆኑ ይህ አላስፈላጊ ነገር እርምት ሊደረግበት እንደሚገባ ስላመንን ያወጣ ነው።
በጋዜጠኛ እስክንድር ነጋ የኢትዮጵያ መንግስት ለሚወስደው እርምጃ ኢሳት ኃላፊነቱን እንዲወስድ ስለማሳወቅ በሚል ኮሚቴ ባወጣው መግለጫ በጉዳዩ ዙሪያ ኢሳት የኢትዮጵያን ሕዝብ ይቅርታ እንዲጠይቅም አሳስቧል። የአዲስ አበባ ባላደራ ምክር ቤትን ጉዳይ የግለሰብ ጉዳይ አድርጎ ማቅረብም ተገቢ አይደለም ብሏል። የምክር ቤቱ አባላት አቶ ዳዊትና አቶ ሽመልስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየተፈጸመባት ያለውን ግፍና በደል በቤተ ክርስቲያኗ አሰራር መሰረት መንግስትን መጠየቅ አለባት ሲሉ የካንሳስ ደብረ ሳህል መድኃኔዓለም ቤተ ክርስቲያን መምህር ቀሲስ አስተርያ ጽጌ ገለጹ። መንግስት ቤተ ክርስቲያኗ ላይ እየደረሰ ያለውን ችግር መፍታት ያልቻለው የአጥፊዎቹ ተባባሪ ሳይሆን አይቀርም ብለዋል። ተጨማሪውን ኤልያም አለሙ ያቀርበዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገሪቱ ፊደል ቀርጻ እንዲሁም ሕግን ጠብቃ ከማቆየት በዘለለም በምትሰጣቸው ትምህርቶች ሁሉ ኢትዮጵያዊ አንድነትን የምታስቀድም ናት ሲሉ የካንሳስ ደብረ ሳህል መድኃኔዓለም ቤተ ክርስቲያን መምህር ቀሲስ አስተርያ ጽጌ ገልጸዋል። ኢትዮጵያ የቆሎ ተማሪዎች ከሚያነግቧት ከቄጤማ በምትሰራ ቦርሳ በአካባቢው አጠራር ኮፌዳ ተመስላ ትምህርት በመስጠት እንደሚጀመር በማከልም
ኮፌዳዋ ኢትዮጵያ ናት። ይቺ ኮፌዳ ከተቀደደች ውስጡ የተጠራቀመው የተለያየ ምግብ ይበተናል። ስለዚህ የምትጠነቀቁት ለኮፌዳዋ ውስጥ ለሰበሰባችሁት ውጥንቅጥ ለምትሉት ምግብ እንዳይበተን ነው። ኮፌዳዋ ከተቀደደ ያ ይበተናል ይሉና ኮፌዳዋን ሰም ከኢትዮጵያ ጋር ይመስሉታል። ኢትዮጵያ ከዳር እስከ ዳር መጠበቅ አለባት። ኢትዮጵያ ለተለያየ ህብረተሰብ ይሄ ውጥንቅጡ በዘር ለተቀላቀለው ህዝብ ተሰብስቦ የተያዘባት ነው ዳር ድንበሩ በጠቅላላ። እና ኮፌዳዋ ስትቀደድ ያ የሰበሰባችሁት ምግብ እንደሚበተን ሁሉ የኢትዮጵያ ዳሯ ድንበሯ ከተገሰሰ ህብረተሰቡ ይበተናል። እና ቅኔውን ከዚያ ነው የምንጀምረው። አሁን ኮፌዳዋን ሰም እያደረግን ኢትዮጵያን ወርቅ እያደረግን ነው ቅኔውን የምንማረው።
ኢትዮጵያዊነትን የምትሰብከው ይህች ቤተ ክርስቲያን ዛሬ የተጋረጠባትን መከራ ለማስቆም የእምነት አባቶች ከፍርሃት ወጥተው የቀደሙ አባቶችን አርአያ ሊከተሉ ይገባል ነው ያሉት ቀሲስ አስተርያም።
እኛ ፍትሐት የሞተ ሰው ተሰብስበን ብንፈታ መንግስት ለምን ፈታችሁ ብሎ አያስረንም። ብንቀድስ መንግስት ለምን ቀደሳችሁ ብሎ አያስረንም። ብንዘምር መንግስት ለምን ዘምራችሁ ብሎ አያስረንም። እስር፣ ዱላ፣ ቅጥቀጣ የሚመጣ ግፍ አትፈጽም፣ ሰው አትበድል፣ ህግ ሰብረሃል፣ ከህግ በታች ወድቀሃል አንተ መንግስት ወይ ብለን ስንል ነው ያን ጊዜ መንግስት ሰይፉን ወደኛ የሚያዞረው። ያን እስካላልን ድረስ ለምንድን ነው 20 30 ሬሳ አንድ ላይ ደርድሬ ስፈታ ውዬ ስፈታ ባድር መንግስት ምን ቸገረው? እና ቤተ ክርስቲያኒቱ አሁን እምነቱ ህዝቡ ውስጥ ነው ያለው። እምነቱ ህዝቡ ውስጥ ነው ያለው። ግን እውቀቱና እምነቱ አንድ ላይ ህዝቡ ጋር አንድ ላይ ስላልተዋሃደ ስላልተዛመደ ቄሱን ልክ አይደለህም ለማለት tradition ኑ አሰረው። ቄሱ እንዴት ትናገራለህ? አንቺ ማነሽ ቄሱን የምትናገሪው? አንተ ማነህ ቄሱን የምትናገረው? ይሄ ነው አሁን ችግር የመጣብን።
ቤተ ክርስቲያኗ በንብረቷና በምዕመኗ ላይ የሚደርሰውን ውድመትና ሞት እንዲቆም መንግስትን የምትጠይቅበት ሕግ አለ ሲሉም ገልጸዋል።
የኢትዮጵያ ቤተክርስቲያን ማን ነው የሚያቃጥላት? ማን ነው የሚያቃጥላት? መንግስት አለሁ ካለ የሚያቃጥለውን መጀመሪያ የኢትዮጵያ መንግስት መጠየቅ ያለባት፣ የኢትዮጵያ ቤተክርስቲያን መጠየቅ ያለባት በፍትሐ ነገስቷ መንግስትን ነው። መንግስት አንተ ህግ አስከብራለሁ ብለሃል፣ ህግ አለ ብለሃል። ቤተክርስቲያን እየተቃጠለ ነው፣ ህዝብ እየተቃጠለ ነው። ዘበኛ መሆን ካልቻልክም ህጉንም ማስፈጸም አልቻልክም፣ ምን እያደረክ ነው? ብድግ ማለት አለባት። No እንደዚህ እንደዚህ ነው። አንድ ጊዜ ሲቃጠል፣ ሁለት ጊዜ ሲቃጠል አብሮ ቁጭ ብሎ ማልቀስ ተገቢ አይደለም። የመጨረሻ ቤተክርስቲያኑ አትስማማ፣ በመጽሐፋችንም የሌለ ነገር ነው።
መንግስት እስካሁን በቤተ ክርስቲያንና በምዕመናን ላይ እየደረሰ ያለውን ችግር ማስቆም ያልቻለው የችግሩ ተባባሪ በመሆኑ ሳይሆን አይቀርም ብለዋል።
ያልተወጣበት ምክንያት አቅም አጥሮታል እና ወይም አንድ የተያዘበት ነገር አለ ማለት ነው። ይህን ለመወጣት ብሞክር እኔ ላይ የሚናድ ነገር አለ ብሎ የፈራ ይመስለኛል። ፍርሃት ነው። አለበለዚያ ግን ራሱ መንግስት ምንድን ነው ያለው? ጠቅላይ ሚኒስትር አብይ ለእኛ የሰጠን ስልጣን አለ። እናንቱ አባቶች ስንሳሳት ገስጹን፣ አስተምሩን ብለዋል። ገስጹና አስተምሩን ካሉ prime minister ኡ ከእሳቸው በላይ ስልጣን አለን ማለት ነው። ምክንያቱም እኔ የምገስጸው ከኔ በታች ነው ብዬ የምለውን ሰው ነው። ከኔ በላይ ያለውን መገሰጽ አልችልም። በእውቀትም በልምድም በችሎታም ይቺ ቤተ ክርስቲያን ርቃ እንደሄደች ያውቃሉ። ሰውየው prime minister ኡ ያውቃሉ። ያንን እንዳለ ተቀብለው ገስጹን አሉ። እንዲያውም እርቁ ሊፈጸም እንትን ሲል በጣም የገረመኝ አሉ ራሳቸው፣ ይቺ ቤተ ክርስቲያን ለብዙ ነገር የምትጠቅም ስትሆን ተከፋፍላ ይህን ያህል ስትኖር ዓለም ዝም ብሎ ቁጭ ብሎ በማየቱም ደንቆኛል አሉ prime minister ኡ ራሳቸው። አዎ፣ እና አሁን እሳቸው ስልጣን ላይ ወጥተው በሚያደርጉበት ጊዜ ይሄ ሲፈጸም ሲታይ እነዚህ ሰውዬ ወይም የሚናገሩትን አያምኑም፣ ወይም ከአቅማቸው በላይ የሆነ ተጽዕኖ መጥቶባቸዋል፣ ወይም ደግሞ ተባባሪ ናቸው።
የእምነቱ ተከታይ ምዕመናን የአብያተ ክርስቲያናት መቃጠልና መውደም እንዲሁም የእምነቱ ተከታዮች ግድያ እንዲቆም በጋራ በመሆን የሚመሩትን አባቶች መጠየቅና መሞገት አለባቸው ሲሉም ቀሲስ አስተሪያ መልእክታቸውን አስተላልፈዋል።
በደቡብ አውስትራሊያ የአማራ ማህበር ተመሰረተም። ማህበሩ የአማራ ሕዝብን ማህበራዊ፣ ባህላዊ እሴቶችን የማሳደግ፣ የመጠበቅ፣ የጤና፣ የትምህርትና የንጹህ መጠጥ ውሃ ተደራሽነትንና ሽፋንን ማሻሻል እንዲሁም የአማራ ሕዝብ ሰብአዊ መብቶች እንዲከበሩ ይሰራል ብሏል። ማህበሩ ለአስራት በላከው መግለጫ ማህበሩ በአውስትራሊያም ይሁን በሌሎች ክፍላት ዓለማት ከሚገኙ የአማራ ማህበራት ጋር ተቀራርቦና ተናቦ የአማራን ሕዝብ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተጠቃሚነትን ለማረጋገጥ እንደሚሰራ አስታውቋል። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።